ሻሎም የተወደዳችሁና የተከበራችሁ፣ የእግዚአብሔር ጸጋ የእግዚአብሔር ምሕረት በሕይወታችሁ ላይ ይብዛ። እንደምን አላችሁ? ክብር ለኢየሱስ ይሁን። እኔ ወንድማችሁ ባለሁበት ደህና ነኝ። ክብር ለጌታ ይሁን። ዛሬም ደግሞ እንደገና የከበረውን እግዚአብሔርን ቃል፣ በጣም ለሕይወታችን አማራጭ የሌለው መፍትሄ የሆነውን የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ይህንን ቃል፣ ይህንን መልእክት በየጊዜው እኔ በዚህ በቻናሌ ላይ፣ official በሆነው ቻናሌ ላይ የማቀርበውን subscribe በማድረግ ደግሞ like በማድረግ፣ share በማድረግ ሌሎቹ ይህንን መልእክት እንዲጠቀሙ፣ ሰምቶ እንዲታነጹ፣ እንዲሁም ደግሞ እንዲጽናኑ ምክንያት እንድትሆኑ በእግዚአብሔር ፍቅር አሳስባችኋለሁ። ክብር ለጌታ ይሁን። አሁን ደግሞ ወደ እግዚአብሔር ቃል ቀጥታ እንሄዳለን። እንደዚህ ይላል፣ እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ማቴዎስ ወንጌል ምዕራፍ 6 ከቁጥር 31 ጀምሮ ያለውን ክፍል በጌታ በኢየሱስ ስም አነባለሁ። እናንተንማ ይልቁንስ እንዴት እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋል። ይህ ሁሉ እንደሚያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ እግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። የሚላችሁ ነገር አትጨነቁ፣ እግዚአብሔር ታምር ይሰራልና። አትጨነቁ፣ እግዚአብሔር ታምር ይሰራልና በሚለው እግዚአብሔርን ቃል share አደርግላችኋለሁ። ኢየሱስ ክርስቶስ ጌታ ነው። በምድር ላይ ስንኖር ብዙ የሚያውኩ የሚያስጨንቁ ነገሮች አሉ። አግኝተን እንኳን እንዳንረካ የሚያደርጉ፣ እንደሞ አጥተን ደግሞ እንደማናገኝ አድርጎ ሰይጣን በዙሪያችን እየሰበከ ተስፋ የሚያስቆርጠን ብዙ ነገር አለ። የሚያስፈራ በዓለማችን ላይ ብዙ የሚያስፈራ ነገር አለ። ተስፋ የሚያስቆርጥ ነገር አለ። በዚህ ሁሉ መካከል ደግሞ የእግዚአብሔር ቃል በአንድ ዓመት ውስጥ 365 ቀናቶች አሉ። በእነዚህ 365 ቀናቶች መካከል እግዚአብሔር ምንድን ነው የሚለን? አትፍሩ፣ በየቀኑ ማለት ነው። በየቀኑ አትፍሩ፣ አትፍሩ ይለናል ማለት ነው። ለምንድን ነው አትፍሩ በየቀኑ ያስፈልገን ብላችሁ ጠይቃችሁኝ እንደሆነ በዓለም ላይ ስላለን ብዙ ክስ፣ ብዙ ጠላት በዙሪያችን ላይ ስላለ እግዚአብሔር አምላክ በየቀኑ ምንድን ነው የሚለን? አትፍሩ ይለናል። ልጆቼ አትፍሩ ይለናል። ክብር ለኢየሱስ ይሁን። ደግሞ እግዚአብሔር በምድር ላይ ስንኖር እግዚአብሔር ራሱ provide ያደርጋል ወገኖቼ። እግዚአብሔር ራሱ አቅራቦቱን እግዚአብሔር ራሱ ይፈጽማል ማለት ነው። እግዚአብሔር ለወገኖች አይደለም አቅራቦቱ፣ በጣም የሚገርማችሁ ነገር አቅራቦቱ ለልጆቹ ብቻ ሳይሆን ለአሕዛብም ጭምር። አሕዛብ ማለት እንግዲያውስ እግዚአብሔር ለእኛ አምላክ ብቻ ሳይሆን አባትም ነው። እዚህ ጋር ተመልከቱ። ለሰማይ ወፎች ይላል፣ ለአሕዛብ እንኳን ይሄ እንደሚያስፈልግ የሰማይ አባት ያውቃል። ለእናንተማ፣ እዚህ ጋር በጣም የሚገርመው ነገር ልዩነትን አስቀምጧል። ለእናንተማ የሚል ቃል አለ። ለእናንተማ፣ ሃሌሉያ ራፓሳታ፣ አትጨነቁ። እግዚአብሔር ለእናንተማ ከላይ በኩል ይህ ሁሉ ለአሕዛብም እንኳን እንደሚያስፈልግ የሰማይ አምላካችሁ የሰማይ አባታችሁ ያውቃል። የሰማይ አባታችሁ ያውቃል። ለእናንተማ እንዴታ፣ ጥያቄ ምልክት፣ ለእናንተማ እንዴታ። ይህ ማለት ምንድን ነው? ለእናንተማ ሲባል ለአማኝ እግዚአብሔር አባት ነው ማለት ነው። እንዴት አባት ሆነ ብላችሁኝ እንደሆነ ኢየሱስ ክርስቶስን በማመን፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው በማለት፣ ደግሞ ኢየሱስ ወንድሜ ነው፣ ታላቅ ወንድሜ ነው በማለት፣ አዳኜ ነው፣ ጌታዬ ነው በማለት፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ ሞቷል፣ ተነስቷል ብለን በማመናችን የእግዚአብሔር ልጆች ሆነናል። ስለዚህ ነው እናንተማ ብሎ የሚለው። የተወደዳችሁና የተከበራችሁ፣ ለእናንተማ፣ ላንቺማ፣ ላንተማ እግዚአብሔር እንዴት አቅራቦት አያደርግም? እስኪ አስቡ። እስኪ ለአንቺ በኢየሱስ በመስቀሉ ስራ ነፍሱን ቤዛ አድርጎ ሰጥቶ ላዳነሽ፣ ላዳነህ፣ ላዳናችሁ ለእናንተ እሱማ እንዴታ። ስለዚህ አስቀድማችሁ እግዚአብሔርን መንግስት ጽድቁን ፈልጉ፣ ሌላው ሁሉ ይጨመርላችኋል። ስለዚህ አትጨነቁ፣ እግዚአብሔር ታምር ይሰራል።
አትጨነቁ። እግዚአብሔር ተአምር ይሰራል። ምንም አይነት ጭንቀት አያስፈልግም። ምንም አይነት ግራ መጋባት አያስፈልግም። ምንም አይነት ተስፋ መቁረጥ አያስፈልግም። የተወደዳችሁ በዚህ መልእክት እንደምትባረኩ ተስፋ አደርጋለሁ። ስለዚህ አትጨነቁ። በተበላሸ ነገር፣ በጠፋ ነገር፣ በዘገየ ነገር ተስፋ አትቁረጡ፣ አትጨነቁ። እግዚአብሔር ታምር ይሰራል። እግዚአብሔር ድንቅን ይሰራል። እግዚአብሔር ምልክቶችን ያደርጋል። እግዚአብሔር ተአምራትን ይሰራል። አትጨነቁ። ይህንን መልእክት ለሌሎቹ እንዲደርስ share አድርጉ። Subscribe ያላደረጋችሁ ሰዎች subscribe ስታደርጉ እንደዚህ አይነት መልእክቶች ወዲያውኑ እናንተ ጋር ይደርሳሉ። Like አድርጉ፣ share አድርጉ። ከኔ ጋር አብራችሁ የወንጌል አጋር ሁኑ። ዘመናችሁ ተባርኳል። ሻሎም።